ምክንያቱም ከአንዱ አምላክ ውጭ የሚሰዋ እርጉም ነው ተብሎ የተነገረው፣ ከአንድ አምላክ ውጭ እርጉም ነው ተብሎ የተማረ፣ ያውም ገማልያል እግር ስር የተማረ፣ ብቃት ያለው፣ ተራ ሰው እንዳይመስል ጀግና የሆነ፣ በጥንካሬውም በዘርም ብቃት ያለው ሐዋርያ እንዴት የኢየሱስን ሊቀበል ይችላል?
እጅ አይሰጥም እኮ።
ምክንያቱም
አብ ስለሆነ ነዋ። አብ ስለሆነ ነዋ። አብ ስለሆነ ነዋ።
አንዱ አምላክ ካልሆነ፣ አዎ፣ አንዱ አምላክ ካልሆነ
አብ ካልሆነ እኮ፣ ያ አብ ካልሆነ እሱ ራሱ ይገደላል እንጂ።
አልኩ፣ ከአንዱ አምላክ ውጭ መስዋዕት መሰዋት ካልተቻለ ያው አንዱ የጥንቱ አምላክ ነው ብሎ ማመን ካልቻለ ኢየሱስ ምን አለ? እናንተ አምላካችን የምትሉት እሱ አባቴ ነው። አየሁ አይደል? አምላክነት ብቸኛው የአምላክነት ባለቤት አብ ነው። ስለዚህ ይሄ አምላክ እርሱ ካልሆነ ሐዋርያው ሊሸከም የሚችልበት ጫንቃ የለውም። ያ አንዱ የጥንቱ አምላክ ካልመጣ የሐዋርያው ጳውሎስ ጫንቃ ይሄ መሸከም አይችልም። ለምን? ተምሯላ። ከአያቶቹ ከቅድመ አያቶቹ ከአንድ አምላክ ውጭ የሚሰዋ እርጉም ነው ተብሎ የተማረ ተማሪ ኢየሱስን ሊሸከም የሚችልበት ምንም አይነት ምክንያት የለውም። ለምን? እኛ አሕዛብ ነን፣ ተጠራን በክርስቶስ። እሱ እኮ አይሁዳዊ ነው። አምላክ ያለው፣ የሚፈራ አምላክ ያለው፣ ዓለም ሁሉ የሚሰግድለት አምላክ ያለው ብቸኛ የእስራኤል ዘር ነው። አይሁዳዊ የቢንያም የሆነ ሰው እንዴት አድርጎ ነው ይሄንን ስም ሊቀበል የሚችለው? አይችልም። አየህ፣ አንድ ሚስጥር በርቶለታል ማለት ነው።
እንድትጨምረው ናቲ፣ እንድትጨምረው ጳውሎስ ምን አይነት ሰው እንደሆነ ለማወቅ በዚህ ላይ እንድትጨምረው ምንድን ነው ማንበብ ብቻ ላንበብ። የፊልጵስዩስ 2 ላይ ከቁጥር 5 ላይ ምንድን ነው የሚለው? 3:5 ላይ በስምንተኛው ቀን የተገረዝኩ፣ ተናጋሪው ጳውሎስ ነው። እሺ፣ ማን ነው? በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ፣ ከእስራኤል ወይም ከይሁዳ ነገድ፣ ከቢንያም ወገን፣ የቢንያም ወገን ነው። ከዕብራውያን ዕብራዊ ነኝ። ማን ነው? ጳውሎስ። ስለ ሕግ ብትጠይቁ ወይም በብሉይ ኪዳን ስላለው ሕግ፣ ስለ ብሉይ ኪዳን ብትጠይቁ፣ ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ፈሪሳዊ ነው። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ወይም በብሉይ ኪዳን ተጽፎ በሚገኙ ሕግ፣ ስለ ሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ሁሉንም ሕግ ያሟላው ሰው ነበርኩ። እሺ፣ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ጨምርበት ናቲ።
አዎ፣ ምንድነው አሁን እንግዲህ አስብ እስቲ። አሁን እኛ ነገርኩህ አምላክ አልነበረንም፣ አምላክንም አናውቅም። ይሄ እኮ አምላክን የሚያውቅ፣ አስብ እስቲ፣ እነዛ ይስሐቅ፣ ሚሳቅ፣ አብደናጎም እነዛ ሶስቱ ወጣቶች እሳቱ ሲነድ ራሳቸውን ለዛ እሳት አሳልፈው የሰጡለት አምላክ ነው። በዘመናት በአይሁድ መካከል የተነገረለት አምላክ ነው። ብቸኛ አምላክ፣ ነገሮችን በደመና አምድ በእሳት አምድ የመራ፣ በመላእክቱ የመራ አምላክ ያውቁታል አይሁዶች። እኛ አምላክ አናውቅም። ይሄ ግን አይሁዳዊ የሆነ ብቃት ያለው ሰው ምን ነካው? ምን ነካውና አንድ አምላኩን ካደ? ታዲያ ራሱ ኢየሱስ ካልመጣ፣ አንዱ አምላክ ካልመጣ፣ ካልተገለጠ በእርግጠኝነት በድንጋይ ይወገራል ጳውሎስ። ምክንያቱም አምላኩን ክዷላ። አየህ፣ ስለተገለጠ ምን አለ? በእስራኤል እንደውም እኔ አባባሉ ይገርመኛል። እንዴት አድርጎ እንዳሸከመው ሲናገር እንዴት ደስ ይል መሰለ። እንዲህ ይላል፣ በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደምትባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያም የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን ያዝ ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታ ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት፣ ይኸውልህ ጳውሎስ ብቻ አይደለም፣ በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው ይላል። አየው፣ ይህ አይሁዳዊ ገና ሌሎችን አይሁዳውያን ሰብስቦ ሊከታቸው፣ ሰብስቦ ወደ ኢየሱስ ሊያመጣቸው እኔ ነኝ አለ መመራው። አየህ፣ መሪው ከላይ ከመራ የሚያስቆመው የለም። ስለዚህ ይህ አይሁዳዊ ሰው የአንዱን አምላክ ማምለክ ካልቻለ ከገሃነም ማንም አድነው። ስለዚህ እኔንም አባቴንም አይተውማል፣ ጠልተውማል። ጳውሎስ ኧረ አልጠላም ብሎ ልጅ ሰጥቶ ይህንን በአሕዛብ በነገስታት ፊት ሊናገርለት ሊያስተላልፈው ይህን እውነት ተቀበለ። ዛሬ የተቀበለ እውነት አይሁዳዊውንም አሕዛብንም የሰበረ ያሸነፈ እውነት ነው። ስላሴ የሚባል ትምህርት ሊኖር አይችልም። ለምን መሰለህ የማይችለው? ቀላል ነው። ስላሴ ማለት ሶስት ነው። ሶስት ምን ብትለኝ ሶስት አምላክ አይባልም አይሉም እነሱ። ሶስት ምን አካል አየው፣ ሶስት አካል መጽሐፍ ቅዱስ ላይ አይደለም ሲጀምር ስላሴ ሶስት፣ ሶስት ምን አምላክ አይደለም ይለዋል። እሺ ሶስት አካል፣ አዎ ሶስት አካል ከሆነ ጣዖት ነው ማለት ነው። አምላክ ሶስት አካል የለውም፣ ሊኖረውም አይችልም። አየህ
አካል ነው ይላሉ እንጂ፣ አካል ነው ይላሉ እንጂ አካል ያ አካል እኮ የአምላክነት አካል ነው። አሁን ድብብቆች መጫወት እንጂ ያው
ቆይ ቆይ፣ አንድ የገረመኝ ምን እንደሆነ ታውቃለህ? አምላክ ምንድን ነው? አምላክ ባህሪ ነው አለ። እንደዚህ እያወራን እያለ አምላክ፣ እሺ አምላክ ባህሪ ከሆነ ይሄ የአምላክ ባህሪ የማን ነው? አምላክ ነው። በኢየሱስ ላይም ያለው የአምላክ ባህሪ ነው። በአብ ላይም ያለው የአምላክ ባህሪ ነው። በመንፈስ ቅዱስ ላይም የአምላክ ባህሪ ነው ያለው። እሺ ተቀበልኩ አልኩት። እሺ ይሄ ደግሞ አምላክ ባህሪው ባለቤቱ ማን ነው? የዚህ አምላክ ባህሪ ባለቤት መቼም ባለቤት ሳይኖር አምላክ ሳይኖር ወይ ደግሞ የዛ ነገር ባለቤት ሳይኖር አምላክነት የለም። የአምላክነት ባህሪ ባለቤት ማን ነው አልኩት። መቼም አብ ወልድ መንፈስ ቅዱስ ባህሪውን የተካፈሉት አምላክ እኔ ለካ አምላክ ደግሞ ባለቤት አለው። ባለቤት ከሌለው አምላክ የለም ማለት ነው። ስለዚህ ስላሴ አስተምሮ የሚገርምህ አምላክ ባለቤት የለውም። በስላሴ አስተምሮ አምላክ ባህሪ ነው። ባህሪው ደግሞ ባለቤት የለውም። ባህሪው ደግሞ ሶስቱ ተካፍሎታል። ሶስቱ አካላት ባህሪውን ተካፈሉ። ግን የባህሪው ባለቤት ግን የለም። የባህሪው ባለቤት ከየት እንደሚመጣ ራሱ በስላሴ አይታወቅም። ለምን ስትይዛቸው ለማምለጥ ባህሪ ነው አሉት። አይገርምም? ባህሪ ነው አሉት። አምላክነት ባህሪ ነው። ባህሪው ደግሞ በአብ በወልድ በመንፈስ ቅዱስም ይገለጣል። እሺ ባለቤቱ ማን ነው? አይታወቅም። የስላሴ አምላክ ባለቤቱ አይታወቅም። ይገርም ስቱም የተጋጩና ምድር ላይ ወደፊት በእርግጠኝነት የሚጠፋ ትምህርት ቢኖር ስላሴ ነው።
ያ